ቤንሻንጉል የብዙ ባህሎች፣ አጠቃላይ የብዙ እሴቶች የሚገኙበት፣ ብዙ ሕዝቦች ተስማምተው ተከባብረው የሚኖሩበት አካባቢ ነው። በአብዛኛው የኢትዮጵያን ሕዝብ እንደማየት ነው ቤንሻንጉል መገኘት። ቤንሻንጉል ላይ ከእጽዋቱ፣ ከአጠቃላይ ለእርሻ ተስማሚነቱ፣ ለኢንዱስትሪ የሚሆኑ ጥሬ ዕቃዎች የሚገኝበት አካባቢ ነው።
እኔ ብዙ ነገር ነው ያየሁት። በትምህርትም መውሰድ ያለብን ነገሮች አይቻለኝ። ሁለተኛ እምቅ ሀብቶቻችንን ሳንጠቀም የቆየው እምቅ ሀብቶች መኖሩ በቤንሻንጉል ብቻ ያየን።
ኢትዮጵያ ከሌላው ዓለም የተለየ ትልቅ የቱሪዝም ሀብት ያላት፣ መስህብ ያላት አገር ነች። ይህን ደግሞ ወደ ትልቅ እድገት የምንወስደው በእንደዚህ አይነት አጋጣሚ በምንፈጥራቸው ነገሮች ነው ብዬ አምናለሁ እና ይሄ የወደፊት የሆነውን የኢትዮጵያ ትልቁን እድል አሁን የምናሳብብበት ጊዜ ነው ብዬ አስባለሁ ቱሪዝምን በተመለከተ።
ይህንን ያልታወቀውን፣ ገና መውጣት ያለበትን፣ ለቱሪዝም ትልቅ አቅም መሆን የሚገባውን ብዝሃነት በደንብ ማውጣት እና ለሀገራዊ አንድነታችን ሊጠቅም በሚችል መልኩ ደግሞ የበለጠ እያስተሳሰር ነው ልንሄድ እንደሚገባ ነው ያየሁትና በጣም ደስ የሚል ልብ የሚያሞቅ ነገር ነው እያየሁ ያለሁት።
እኛ ከዚህ በፊት መጥተን አልሚ ባለሀብት ሆነን ብዙ ትርፋማ ሆነናል። ሌሎቹም መጥተው አገሩን ጎብኝተው እንዲሰሩ ጥሪዬን አቀርባለሁ።
ቤንሻንጉል የታላቁ ህዳሴ ግድብ መገኛ፣ ዋናው የኢትዮጵያ ሕዝቦች ፕሮጀክት መገኛም ጭምር በመሆኑ ቤንሻንጉል መገኘት ትርጉሙ ብዙ ነው፣ ፋይዳው ብዙ ነው። እኔም እዚህ ዘርፈ ብዙ ፋይዳ ብዙ በሆነው አካባቢ ተገኝቼ የደስታ ተካፋይ በመሆኔ በጣም እጅጉን አመሰግናለሁ።
ታላቁ የህዳሴ ግድብ በተለይ እዚህ ክልል ነው የሚገኘው። ለወደፊት ለቱሪስት ይጠቅማል፣ ለኢኮኖሚ ይጠቅማል።
ህብረተሰቡ awareness ያስፈልገዋል። ራሱ የራሱን ሀብትና ባህል ማወቅ አለበት። ቦታዎች መጎብኘት አለበት፣ ማልማት አለበት።
አባይ ኃይል እንዲያመነጭ አድርገ ነው የመቻላችን የመጨረሻው ጫፍ ሆኖ የምናገኝበት ክልል ነው። እንግዲህ እዚህ ክልል ላይ ነው እየተገነባ ያለው ግድቡ። እንግዲህ የኤሌክትሪክ ኃይል ከማመንጨትም ባሻገር ለቱሪዝም የሚኖረው ፋይዳ በጣም ትልቅ ነው። የዘንድሮ የቱሪዝም ቀን ካየ አዲስ እሳቤ ለቱሪዝም ስለሚል ይሄ አዲስ እሳቤ ምንድን ነው የሚለው ነገር በደንብ አስፈጻሚውም ህዝቡም ተግባብቶበት ሊሰራበት ይገባል ብዬ አስባለሁ።